ከሰሙነ ሕማማት ዕለታት ውስጥ ሶስተኛው ዕለት ረቡዕ ምክረ አይሁድ ወይም የእንባ ቀን ተብሎ ይታሰባል። በቅድስት ቤተ ክርስቲያን በቅዱስ ያሬድ አዋጅ መሰረት ሶስተኛው ቀን የምክር ቀን ወይም ደግሞ የእንባ ቀን ተብሎ ይታሰባል። የምክር ቀን የተባለው አይሁድ፣ ጸሐፍት፣ ፈሪሳውያንና ሰዱቃውያን በመሆን ሲናድሪ በተባለው የአይሁድ ሸንጎ ተሰብስበው የሚመካከሩበት ሸንጎ መሃል ጌታችን መድኃኒታችን ኢየሱስ ክርስቶስ የእጁን ተአምራት የቃሉን ትምህርት ሰምተው የሚከተሉት በበዙ ጊዜ እርሱን ከምድረ ገጽ ካላስወገድን በስተቀር ሰላም አይኖረንም ብለው ስላሰቡ ይህንን ምክር የመከሩበት ዕለት ነው። በተጨማሪ ይሁዳ ጌታውን ለመሸጥ በ30 ዲናር ከአይሁድ ጋር የተማማለበት የተመካከረበት ተመን የሚያወጣበት ዕለት ነው። ሶስተኛው በዚህ ታላቅ ዕለት የተፈጸመው ማርያም እንተ እፍረት የሽቱዋ ማርያም የተባለችው ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ዘለምጽ ቤት ማዕድ እንደተቀመጠ በሰማች ጊዜ የአልባስጥሮስ ሽቱ እጅግ ውድ የሆነ መዓዛው የተወደደውን በ300 ቄት ገዝታ ወደ እርሱ የገሰገሰችበት ዕለትና ደግሞም እንደ አይሁድ ስርዓት ማዕድ በተቀመጠበት ሰዓት እግሮቹን ወደ ኋላ ባደረገበት ጊዜ ከኋላው መጥታ በእንባ እግሮቹን እያራሰች ያ ለዘመናት በተጠበቀ ጸጉሯ ደግሞ እንባዋን እያበሰች ሽቶን እያርከፈከፈች ስለ ኃጢአቷ የተናዘዘችበት ንስሐ የገባችበት ዕለት ነው። በሉቃስ ወንጌል ምዕራፍ 7 ቁጥር 37 እስከ 50 ድረስ ባለው እንደምናነበው ይህንን ድርጊት የተቃወሙ ሰዎች ነበሩ። አንደኛው ይሁዳ ነው። ፈሪሳውያንም እንዴት ይህ ሰው ነቢይ ከሆነ ያቺ ሴት ማን እንደሆነች እንዴት አያውቅም አሉ። መጽሐፍ ቅዱስ እንደሚገልጸው በከተማው በኃጢአቷ የታወቀች በኃጢአቷ ኃጢአተኛ በዛ ከተማ የምትኖር ኃጢአተኛ ነበረች ብሎ ነው የሚጠቅሰው። ስለዚህ ስለ ዝሙቷ፣ ስለ ኃጢአቷ፣ ስለ ግልሙትናዋ፣ ስለ ክፋቷ በጌታዋ ፊት በእንባ ለተመለሰችው ሴት ብዙ የሚያደክሟት ግን ተነሱ። ይሁዳ ተሽጦ ይሄ ለድሆች ይሆን ነበር አለ። ስምዖንም በውስጡ አጉረመረመ። ጌታ ግን ምን አለው? ስለ አንድ አበዳሪ ምሳሌ ነገረው። በምሳሌ ውስጥም ለአበዳሪው ብዙ የተወለት ሰው ከብድሩ ብዙ የተተወለት ሰው እንዴት ባለ ፍቅር እንደሚወደው አበዳሪውን እንዴት ባለ ምስጋና እንደሚያመሰግነው መስሎ ለስምዖን ነግሮታል። ስምዖንንም ገስጾታል። አንተ በቤት ጣሪያ ስር በገባው ጊዜ ለእግሬ ውሃ ለራሴም ቅባት አላቀረብክም። እርሷ ግን በእንባዋ እግሮቼን አጠበች፣ በፀጉሮቿም አበሰችኝ። ደግሞም እጅግ የተወደደውን ሽቱ በእግሬ ላይ አፈሰሰች። ስለዚህ እጅግ ወዳለችና የበዛ ኃጢአቷ ተሰርዮላታል። ወደ እርሷም ዞር ብሎ በሰላም ሂጂ አላት። ስለዚህ በዚህ ዕለት ስለበዛው ኃጢአታችን በእንባ እየተመለስን፣ ስለበዛው በደላችን በእንባ እየተጸጸትን በንስሐ በጌታችን ፊት ንስሐ የምንገባበት ነው። ስግደታችን፣ ጾማችን፣ ምጽዋታችን፣ ያሳለፍነው የጾም ወራት ሁሉ በእግዚአብሔር ፊት ዋጋ ያለው በሰላም ኑሩ፣ በሰላም ሂዱ፣ ሰላም ይብዛላችሁ እንዲያስብለን በእንባ ልንመለስ ያስፈልጋል። እንባችንን ብዙ የሚቃወሙ ሊኖሩ ይችላሉ። ኃጢአተኛ ብለው የሚነቅፉን እጅግ ብዙዎች ሊኖሩ ይችላሉ። ነገር ግን ከእግዚአብሔር ምሕረት፣ ከጌታ ምሕረት፣ ከጌታ ቸርነት አይበልጥም። እርሱ ከልባችን የሆነውን ንስሐ ይቀበላልና በምሕረት በሰላም ሂዱ ይለናል። ሰላም እግዚአብሔር ከሁላችን ጋር ይሁን።